ኪሎ 50።
የሚያምር ሸበላ ነው እንደምታዩት፣ ቆንጆ ነው። እሱ ግን ውበት አልጠየቀም ከሴት፣ መልካም ልብ ያላት ነው ያለው። ጤና ይስጥልኝ ያን ቤተሰቦች እንዴት ናችሁ? ዛሬ ደግሞ ከወንድሞቼ ጋር የመጣሁት ሚስት ይፈልጋል። እስቲ ቁም ነገረኛ ካለሽ ሚስት እንፈልጋለን እያሉ ነው። ባለትዳር የሆነማ ባለትዳር ነው። ሚስት የሚፈልግ ደግሞ ይፈልጋል። ብዙ እኮ ሚስት የሚፈልጋል። ምን ችግር አለ? አቡቲ አፈልግም እንዴ? እኮ በቃ እስኪ ጀምሩና የሆነ ሀሳብ። አቡኬ እንኳን አግብቷል። እሱ ባለሱፉ አግብቷል፣ ተይዟል። ሌሎቹ
ጸባይተኛ።
እሺ፣ መስፈርቷን ያው በደንብ ተናገር።
መስፈርቷ በቃ ጸባይተኛ፣ ቤትዋን እንትን
የምትወድ፣ ቆንጆ፣ መልክ ምናምን ትላለህ?
የለም፣ የሰው ልጅ መልክ ሳይሆን ጸባይ ነው።
አይ ውበት አዎ ከውስጥ ነው። ያው ውጫዊ ውበት እኮ ይረግፋል። ሃይማኖት ሙስሊም አይደል? ስምህን፣ ቁመት ምናምን ሜትር ምናምን ተናገር፣ ችግር የለውም ነው እኮ።
ስሜ ኡስማን።
እሺ።
ሜትር ከ70 ቁመት።
እሺ።
ኪሎ 50።
የሚያምር ሸበላ ነው እንደምታዩት፣ ቆንጆ ነው። እሱ ግን ውበት አልጠየቀም ከሴት፣ መልካም ልብ ያላት ነው ያለው። እሺ አቡኬ ተይዟል። ናቲስ? ችግር የለውም ናቲ፣ አትፍራ። ጓደኛ አለ እንዴ? ወይ ንጉስስ?
እኔም እንደዛ፣ እኔም ጓደኛ አለችኝ የምወዳት የምትወደኝ።
እኔም አላውቅም ጉድ መጣ።
ያው እኔ single ነኝ።
እኮ ተናገር አታ ቁመትህን ምናምን።
ተናገር ምርጫ ከላላ።
እሺ፣ ስሜ ኡስማን ይባላል።
እሺ።
እኔ የምትመቸኝ ልጅ ቆንጆ፣ ጸባይ ያላት፣ ቤተሰቦችን ከምንም በላይ የምትወድ ብትሆን ደስ ይለኛል።
ውበት ያለ ማለት
ቁመቴ ሜትር ከ60 ነኝ። ያው አጭር በሆነ
አረ ቆንጆ ነው። ታድጋለህ እኮ ገና እስከ 25 ዓመት። በነገራችን ላይ እሱ በጣም ህፃን ልጅ ነው። አሁን ነው ያደገው። ያው ሁሉም ህፃን ናቸው፣ አድገዋል፣ ግን በልጠውናል። እና በቃ ሌላ ምን እንትን አላችሁ? እስኪ አረብ ሀገር ላሉት እህቶቻችሁ አቡኬ፣ በዚህ አጋጣሚ ግን ለሚስት መልዕክት አስተላልፍ እንዴ።
እኔ ለሚስቴ መልዕክት የማስተላልፈው ያው እንግዲህ ፈጣሪ ፈቅዶ ኒካ አስረናል፣ አልሐምዱሊላህ። ቀሪውን ደግሞ ያው ሁሉንም ነገር ፈጣሪ እንደሚሞላለን፣ ሁሌም ደግሞ ወድሽ እንደማፈቅርሽ ያው እንደምታየውም እርግጠኛ ነኝ ቪዲዮ
እንልክላታለን link ኡን፣ ችግር የለውም።
እና ያው ወድሻለሁ።
እንዴት ተዋወቃችሁ ግን ያ ከተፈቀደ?
ያው የተዋወቅንበት መንገድ እሷ ደስ ላይላት ይችላል። ማውራት አልችልም።
እሺ።
ያው ሁሉም ነገር ያው ፈቃደኛ ስትሆን ችግር የለውም።
ችግር የለውም። ዋናው እናንተ የአብርሃም የሳራ ያርግላችሁ። እሱ ነው የምንመኘው። እና እስኪ ዳሉል ምን አስተያየት አላችሁ? ተናገሩ። እንደዛ ሆነን ለምንበላው ብሩን
አይ
እውነት አሁን ቁም ነገረኛና ዝም ብሎ የተጀናጀነ የሚበላ ወንድ አለ እኮ በፌስቡክ ሁሉ ሰው ይጋባል። እንደው ለእነሱ የእውነት ነው ግን ይሄንን ብትመክሯቸው፣ እርግጥ ብዙ ተብሏል፣ ማንም አይሰማም። ግን እንደው እስኪ
አዎ ያው የሰው ልጅ ማለት ያመለካከቱ አስተሳሰቡ ነው። ፈጣሪ ካልቡ ነው። ሴቷም ደግሞ ማለት እህቶቻችን አሁን እንደዚህ አይነት ቦታ ብዙ ነገር ደርሶባቸው በእንደዚህ አይነት መንገድ ከበርካ ማለት እውነት ላመኑበት ማለት እኔ አሁን ከአንድ ሴት ገንዘብ ተቀብዬ ለማይሆን ነገር ከማወራው እኔ ህይወት የሚቀየርበት ወይም ደግሞ አላማ ላይ የሚውል ከሆነ ችግር የለውም። ምክንያቱም በዛች ሴት ምክንያት የኔ ህይወት መቀየር ከቻለ ትልቅ ነገር ነው። ግን ደግሞ የምናመጣበትን ወይም ደግሞ እነሱ የሚያመጡበትን መንገድ ሁላችንም ማንኛውም ሰው እያወቀው ለማይሆን ነገር በማይሆን ማለት በውሸት የሰው ልጅ ተስፋ አይሰጥም። ገንዘብ ያው ገንዘብ ነው፣ ታገኘዋለሽም ታጪዋለሽም። ከሁሉም በላይ ግን ያው ማንነትሽ ይቀድማል።
በእውነት በጣም
ለሰው ልጅ ማንነትና ክብር ሲኖር ነው ሁሉም ነገር ደስ የሚለው እና ያው ለሁላችንም ልብ ይስጠን።
አትበሉ ነው አትመኑ።
መሆን ባለበት ነገር ማድረግ መገኘት መርዳት ይሻላል። የማይሆን ነገር በውሸት ላይ ተስፋ አድርጎ ሁሉም ነገር እንትን ከማለት ማለት ነው።
በጣም በቃ የሚታፈስ እዛ በጣም ተመችቶን የምንኖር ይመስላል።
ከስንት አንዳንድ አጋጣሚ ከ110 ሁሉ ሰው ይጋባል። እንደው ለእነሱ የእውነት ነው ግን ይህንን ብትመክሯቸው፣ እርግጥ ብዙ ተብሏል፣ ማንም አይሰማም። በተለይ ረመዳን ላይ አታምኑም። ከዚህ እስከዛ ይሄንን ግቢ ያክላል የሚታጠበው ሳህን ማለት ነው። ሌላውን ስራ ተትቶ ሳህን ማጠቡ ብቻ ወገብ ነው የሚቆርጠው። እና እንደው ፈጣሪ እነሱንም ከዛ ያውጣቸው። እዚህም ያላችሁት በቃ አስብላቸው።
አዎ፣ ያው ወንዶቹንም ቢያንስ ማሰብ ያለብን ነገር እኛ በራሳችን ደርሶብን ማየት የማንፈልገውን እኛ ላይ ቢደርስ የማያስደስተንን ነገር ሌላ ሰው ላይ አናድርሰው። ህይወታችንን በግልጽ ቢሆን ማለት ማንም ከቸገረው ያለው ሰው ለተቸገረ ማንም ከመርዳት ወደኋላ አይልም።
በጣም።
እና እኔ ላይ እንዲደርስብኝ የማልፈልገውን ነገር እኔ ሌላ ሰው ላይ ማድረስ የለብኝም። እኔ ሌላ ሰው ላይ እያደረስኩት ደግሞ እኔ የሰውን ህይወት እያበላሸው ሰውን እያስከፋው እኔ እህቴ ላይ ወይም ደግሞ እኔ ቤተሰቦቼ ላይ እንደዚህ አይነት ነገር ሲፈጠር ለምን እኛ ላይ እንደዚህ ሆነ ብሎ ጓ የሚል ሰው አለ። ግን ቅድሚያ ራሳችንን ነው ማስተካከልም ማስተማርም ያለብን።
እውነት ነው።
እኛ ከዛ ነገር ንጹህ ስንሆን ለምን ደረሰብን ብለን ብንል ያምራል። ግን እኛ ራሳችንን ሳናስተካክል እንደዚህ አይነት ሰው ሆነን እኛ ላይ የደረሰው ነገር ለምን ደረሰ ብለን ልንበሳጭና ሌላ ነገር ልናስበው አይገባም። ምክንያቱም እኛ የምንሰራው ስራ ሌላም ሰው የሚሰራው ሰው አለ ማለት ነው።
እውነት በጣም።
እና ያው እሱ ፈጣሪ ጠብቀኝ ከእንደዚህ አይነት ነገር፣ ፈጣሪ የራሳችንን የሆነ ነገር ይስጠን።
አሜን አሜን። እውነት ነው። ኧረ እኔ በጣም የምኮራባቸው ወንድሞች የእኛ ሰፈር ልጆች፣ እኔ እንጃ እኔ እስካሁን አልሰማውም። ማንም ወንድ የአረብ ሀገር ሴት ብር በላ የሚባል አስለቀሰ የሚባል አልሰማውም። ግን አሁን ሌላ ቦታ እንደዚህ ምናምን ሲሄድ አንዳንድ ቦታ ሰማለሁ ብዙ ነገር እና ይህን ያክል ብር ተበልታ እንደዚህ ቤት ክደው በብዛት ደግሞ የሚያገቡት ነገር ተጋብተው ሄደው እዚህ ሌላ ሚስት አግብቶ ምናምን ብቻ ብዙ ነገር ነው የሚታየውና ያው እህቶችም ከልብ ከቀልባችሁ ሁኑ ነው የምለው። በቃ እዛም ስላየሁት እዚህ ያለውንም ሁኔታ እያየሁት ስለሆነ በቃ ይዘው መገኘት ነው ጨዋታው። በቃ ስራ እንኳ እንስራ ተብሎ ለመስራት እንኳ ፍላጎት ኖሮ ቤት ለመከራየት እንኳ ያለው ስቃይ እያየሁት ነው። እና በቃ አንድና አንድ ብርና ብር ነው የሚያስፈልገው። ብራችሁን ያዙ። በቃ ይሄን ነው የምመክራችሁ። ባሉም ጓደኛውም ምንም ፍቅረኛውም እዚህ አታጡትም፣ ሞልቷል። በቃ ካላችሁ ማንም ይፈልጋችኋል። በቃ ምን አለሽ እንጂ ምንድነሽ የለም። እና ብራችሁን ይዛችሁ መታችሁ እዚሁ ማግባት ትችላላችሁ ነው የምለው እህቶቼ። ያው እንግዲህ ወንድሞችም ሚስት ይፈልጋሉ። የተናገሩትን ሰምታችኋል። እውነት ቁም ነገር ነው። በዚህ ከመጣችሁ ታገባላችሁ ማለት ነው። እኔ ኃላፊነቱን ወስዳለሁ። በቃ መልካሙን ሁሉ እንመኝላችኋለን። መልካም የረመዳን ጾም ይሆንላችሁ እላለሁ። Bye bye። ቸር ሰንብቱ። ቻው በሏቸው። እሺ።